ጥሩ ነው።
እኔ የምለው ወይንሸት፣ ቡናሽ ዛሬ እንዴት ነው? የሆነ ነገር የሆነ ነገር ይላል፣ የሆነ የሆነ ነገር ይላል። ጣዕሙን ስቀምሰው ደስ አይልም።
ማለት ነው።
አቋርጬ
የተሰጠህን ነገር ነው መጠቀም ያለብህ። እንደ ማቋረጥ የለብህም።
እግዚአብሔር ነው ይባላል እንዴ?
እስቲ
የምታሳዝነው የምሬ ነው። እግዚአብሔር
አይባልም እንደዚህ አይገርምም?
ይባላል።
ለምን ይባላል?
ለምን ይጨማለቃል?
አይባልም።
ለምን ነው የሚጨማለቀው?
እኔ እንደፈለገ ይናገረኝ።
ለምን እንደሚናገርሽ
ማለት ነው። እኔ ሲጀመር ሲጨረስ ማለት ነው ይሄን ቡና አልጠጣውም። የሚገርም ነገር ማለት ነው።
አጠጣ። አንተ ስርዓት ይኑር፣ ስርዓት ይኑር።
ስርዓት እንዴት ስርዓት ማለት ነው?
አንተ ስርዓት ይኑር።
ሲጀመር መጀመሪያ ሰው ምን ልትመታኝ ነው?
አይደለም መከበር አለብህ። እኔ አክብሬ ነው ዝም ያልኩህ። ጠቀም ነው ያለብህ።
መናገር የለብኝም ወይ ነው ጥያቄ። መናገር ካልጣመኝ አልጣመኝም በቃ።
አዎ፣ በቃ ካልተመቸው መውጣት ትችላለህ።
እንዴ ምንድን ነው የናቀኝ?
ተነስታ እንዳታመጪ ድጋሜ።
ኧረ እወጣለሁ።
ለምን ምን ችግር አለው?
እንዳታመጪ ድጋሜ እንዳታመጪ።
አንተ ደግሞ ምን ሆነህ ነው?
እንዴ አንተ ምን ፈልገህ ነው?
እረፍ። አንተ በቤቴ እና እንዴት ነህ?
አለሁ፣ ሰላም ነው።
አለን። ተመችቶሃል?
አዎ በጣም ደስ ይላል። አዎ፣ በጣም ደስ ብሎኛል። በጣም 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 እውነት ለመናገር በጣም ነው የኮራሁትኝ በእናንተና።
ምግቡ ተስማምቷል?
ምግቡ በጣም አሪፍ ነው። እንዴ ምን ይወጣለታል ብለህ ነው? ቆንጆ
አንተ እንዳንተፋጠብኩ እዚህ
ኧረ አይደለሁም። እና እንዴት ነው ታዲያ?
አሪፍ ነው እንግዲህ።
ክረምቱ እንዲህ አየሩ በጣም ነው የሚቀዘቅዘው።
ምን ላምጣልህ የሚጠጣ? ትንሽ ሱቅ ወደዚህ ቅርብ አይደለም።
አይ ችግር የለውም።
የሚጠጣ ነገር ምን ላምጣልህ?
ምንም ጣጣ የለውም። ችግር የለውም። እውነት ምንም አያስፈልግም።
እውነት የሆነ ነገር ላምጣልህ። ሚሪንዳ።
አይ ተው ችግር የለውም።
ኮካ?
እንወጣለን፣ ወይ ወጣ እንላለን በኋላ ላይ።
ስፕራይት? ይሻላል?
አዎ ይሻላል። እሷም ሊደብራት ስለሚችል ምክንያቱም አንደኛ በዚህ ቅርብ ስለማይገኝ ችግር የለውም። ሻይ ቡናማ ያው ሳንል አንድ ለያይም ዞሮ ዞሮ።
አዎ እንዴ በስንት ጊዜ ተገናኝተን።
አዎ። እና እንዴት ነው ታዲያ ቤቱ በጣም መቼም አሳምራችሁታል።
እ?
ትንሽ ያው መቼም ቆንጠጥ አድርጓችኋል በዚህ በኩል።
ኧረ ምን ቆንጠጥ ብድር ላለብኝ።
ቤቱ መቆሙ ነው የሚያስፈልገው። እናንተ መስማማታችሁ ነው።
በምችለው
በምንችለው አቅም ብዙ ብድር ገባችሁ?
መጨረሻ finishing ላይ
ከአቅም በላይ ሆነ። ይሁን እንደዚህ ስታየው እኮ ራሱ በጣም ደስ ይላል።
ከእሷ ጋር የተጨቃጨቅንበት እኮ ምክንያት purpose ኡ ይሄ ነው መጀመሪያ።
ነው አይደለ?
አዎ።
ቤቱ እንደምንጀመርክ ለምን እሱን እሷን ብለኛለች።
አዎ፣ ቤቱን ለምን ተበድረህ ሰራ? ግዴታ ደግሞ እንደዚህ ማለቅ አለበት። ቆሞ መቅረት የለበትም።
ምን ሆናችሁ ነው እናንተ? ምን ይታወቃል እንግዲህ ነገን እግዚአብሔር ነው የሚያውቀው። ምን የሚሰጣችሁ እግዚአብሔር ስለማታውቁት ያው ማለቁ ወሳኝ ነው።
አዎ።
በጣም ደስ ይላል። አንድ ሰው ደግሞ የጀመረው ነገር ካልጨረሰ ከባድ ነው የሚሆነው። ገባ እና አሪፍ ነው። በጣም ደስ ይላል። እሺ።
ይሄን ጠጋ ታደርገው። እንግዲህ ባለቤቴ እንዴት ነሽ? ቡናሽ ዛሬ ስማ ደስ ይላል።
ጤና አዳም ደግሞ ጠብ ቢደረግበት ጥሩ ነበር።
አዳም
አሪፍ ነበር። ቡና ላይ ጤና አዳም ሲገባ በጣም ደስ ይላል። ጤና አዳም ሲገባ በጣም ደስ ይላል።
ጤና ለአዳም ጥሩ ነው።
እኔ የምለው ወይንሸት፣ ቡናሽ ዛሬ እንዴት ነው? የሆነ ነገር የሆነ ነገር ይላል፣ የሆነ የሆነ ነገር ይላል። ጣዕሙን ስቀምሰው ደስ አይልም።
ማለት ነው። ኧረ ምንም አላለም።
ኧረ ይሄ በጣም ነው እንትን የሚለው የሆነ ነገር የሆነ ነገር የሆነ እንደውም እንትን ያለ ነገር ነው የሚመስለው። የተበከለ የተበከለ ነገር ነው የሚለው።
አንተ አርፈህ ጠጣ ዝም ብለህ የሆነ እንትን ትላለህ።
ይኸው የምሬን እኮ ነው የምነግርህ። እንዴ
እንዴ
ያው አንድ አይነት ነው።
የምሬን ነው።
ምን
አንድ አይነት አይደለም እንዴ እኔ ይለያል። እንዴ ምን ሆነ?
ኧረ ምንም የለውም።
ቡና የቡና ጣዕም ራሱ የለውም ጭራሽ። የሚገርምሽ ነገር
የምር
አንተ ያማል እንዴ?
የምር የለውም ምንም ጣዕም ራሱ ቡና ቡና አይልም። እና ምን ሆነሽ ነው በእናትሽ?
ያማል እንዴ?
እኔ እንጃ። እኔ ግን ደስተኛ አይደለሁም እኔ እንዴ።
አቦይ ጠጣ ከሆነ አርፈህ ጠጣ እንዴ።
የምሬን ነው እውነት። ምን ሆናችሁ እንዴ?
ምን ሆነህ ነው
እስኪ በጣም ጣዕሙ ጭራሽ በጣም ነው የሚያስጠላው። በጣም ነው የሚደብረው።
ኧረ ጉዴ።
ኧረ በጣም ነው የሚደብረው።
በቃ ቁጭ በይ አንቺ የቻልሽውን አድርገሽ የለ እንደ ምን እንትን ትያለሽ? በቃ አትጨነቂ።
እኔ ደስተኛ አይደለሁም። እውነት ይቅርብኝ እኔ።
በቃ ተዋ ታዲያ ካልተመቸህ ተው መተው ትችላለህ።
ተወዋለሁ ታዲያ ምን ችግር አለው? ምን ይሄን ያክል ምንድን ነው ይሄን ያክል ውስኪ ያረከው እንዴ?
ኧረ ወደዛ ሂድ።
ይሄን ያክል ተወዋለሁ።
አይባልም። አንተ ደግሞ እንግዳ
እንዴ ምንድን ነው?
እንግዳ ነው።
ያው ወደዛ ውሰጂኝ።
ትጨማለቅ ነው እንደ የመጣኸው?
እንዴ ምንድን ነው የሚጨማለቀው? ቅመሰው ከፈለክ ቡናውን።
ምን ሆነ?
ምንም አያስደስትም ጭራሽ። ቡና ቡና ራሱ
ለምን እቀምሳለሁ እኔ አንተና ትንፋሽ ለምን እጠጣለሁ እንዴ?
እንዴ አይደለማ ታዲያ እኔ ምን አስብ ምን እንዳለበት ራሱ እኔ እንትን ሊለኝ አልችልም።
ምን ይደረግበታል?
የምር ምን አውቃለሁ? እስኪ እዩ።
ኧረ እኔ ምንም አላደረኩም።
ተነሽ አንቺ እዛ ውጪ በቃ።
በቃ እኔ ይቅርብኝ ቡናው። እንዴ ምን አልጠጣም እኔ።
ተው በቃ ምንም ይናገር። አንተ ለምን ትናገረዋለህ? እኛ ነን እንግዲህ
አንተ ስርዓት ይኑርህ እንዴ።
አልጠጣም በቃ የምር አልጠጣም። እኔ ቡና ቡና ራሱ
ስርዓት ይኑርህ። አጠጣ ስርዓት ይኑርህ። እንደዚህ ስትናገራት አትችልም እሷን።
ማለት
አትናገራትም እንደዚህ።
ምን ችግር አለ ብናገራት?
ይናገር፣ ምን ችግር አለ? አይለጠፍብኝም።
እንዴ ምንድን ነው ለእሷ አሁን
የቀረበልህ ነገር አይደለም። የቀረበልህ ነገር እንግዳ ነህ አይደል? የቀረበልህ ነገር
እንደዚህ አይባልም። ምን ሆነህ ነው?
የቀረበኝ ነገር ካልጣፈጠኝ መጠጣት አለብኝ እንዴ እኔ?
እንዴ ታማርጣለህ እንዴ?
ኧረ በስመ አብ።
አንተ እንደዚህ አይባልም። ችግር የለውም።
ምን ሆነህ ነው አንተ?
እኔ ግን ያረኩበት ነገር
አንተ በስንት ጊዜ መጥተህ ጭራሽ እሷን እንደዚህ ትናገራታለህ?
ከአንተ እንደዚህ እጠብቃለሁ እንዴ? ምንድን ነው ወገንተኝነትን እያሳየ ነው እንዴ ለእሷ?
እንዴ በስመ አብ። በጣም ነው የምትገርመው በእውነት።
ኧረ ምንም አልገማሰው።
እንግዳ እኮ የተሰጠውን ነገር ነው እንትን የሚለው።
እንግዳ በሆንስ የተበላሸ ነገር መጠጣት አለብኝ እንዴ እኔ?
እንደ እኛ ታዲያ ምን አገባት እሷ?
ኧረ በል እባክህን እዛ እንትን የምትልበትን ምን ስለመጣሁብህ ነው?
መለከታታል? እንደ አንተ እረፍ።
እወጣላለሁ ከፈለክ የምር።
ኧረ አይባልም።
ምንድን ነው ይሄን ያክል?
እንደዚህ። ምን ሆነህ ነው አንተ?
እንዴ
ይናገር እንደፈለገ በቃ።
ዝም በይ አንቺ፣
እኔ ግን
አይደለም በቃ ምን ካልተመቸኝ አልተመቸኝም መብቴ እኮ ነው።
አሁንም እኮ ታዲያ ዝም ብለህ አልበቃኝ ማለት ይቻላል እንጂ
በቃኝ አይደለም ምን የሆነ ነገር ይላል። እስቲ እኔ ደበረኝ ከደበረኝ
በቃ እሺ፣ ከደበረ በቃ
ምን አድርገሽበት ነው አይባልም።
ቀመሹ ከፈለግሽ ቀመሹ እኮ አልኳት ከፈለገች
ከደበረ መተው ነው።
ይበል መብቱ ነው። ግን ውስጤን የሚያውቀው ፈጣሪ ነው። እኔ ምንም ያደረኩት ነገር የለም።
ኧረ በስመ አብ ወወልድ ወመንፈስ በቃ እኔ አልተመቸኝም አልተመቸኝም።
በቃ
ከፈለጋችሁ
እኮ አልተመቸኝም ነው ማለት ያለብህ እንጂ እሷን መናገር የለብህም።
ቡና ቡና አይልም ጭራሽ ሌላ የሆነ ነገር የተጨመረበት ነው የሚመስለው።
እና ምን
እንደውም የምሬን ነው።
ኧረ እኔ ምንም አልጨመርኩም። ወይኔ ምን ሆነህ ነው?
ተነሽ አንቺ ወደዛ ሂጂ።
አይደለም ለምን እንዴ አልነሳም?
ምንድን ነው ምን አስባችሁ ነው ሲጀመር ማለት ነው? የምሬን ነው።
ኧረ በእናትህ ወደዛ ሬ እንዴ ምን አለው ዝም ብለህ ስትለው
ኧረ በስመ አብ። እኔ ግን በቃ እኔን አልጠብቅ ደግሞ ለእሷ ትከራከራለህ ጭራሽ።
ፊታች አይደለ እንዴ ቀደም?
እንዴ
አይ
ምን ማለት ነው? ሚስቴ እኮ ናት።
ምን ችግር አለው? እኔ ወንድም አይደለሁ እንዴት አለ
እና ቢሆንስ ታዲያ እንዴ አርፈህ ጠጣ እንዴ ተሰጠህን?
ቆይ
አሃ፣ ለዚህ ነው ማለት ነው። በቃ አንተ
ይኸው ከአንድ ጀበና ውስጥ እንዴ ተቀዳ።
ኧረ አንተ ዝም በል እስኪ። ቆይ
እኔ አላውቅም። እኔ ከአንድ ጀበና ውስጥ እኔ አላየሁም ሲቀዳ፣ እኔ ሲመጣ እንጂ አየሁትኝ ሲጀመር
እዚህ ፊት ለፊት ቁጭ ብላ እንዴ ተቀዳ።
ኧረ አላየሁኝም። እኔ ሲጀመር ነው ከአንተ ጋር እያወራሁ ነው ቡና ምናምን ተቁጭ አድርገች።
ኧረ አንተ ይደብር በእናትህ እንዴ።
ምንም አይደብረኝም።
አንተ እኮ እንግዳ ነህ እኮ የተሰጠህን ነገር መጠቀም ነው ያለብህ።
መናገር የለብኝም? መናገር የለብኝም ወይ ነው ጥያቄ። መናገር ካልጣመኝ አልጣመኝም በቃ እንዴ ምንድን ነው የናቀኝ?
አዎ፣ በቃ ካልተመቸው መውጣት ትችላለህ። ተነስቷ እንዳታመጪ ድጋሜ።
ኧረ እወጣለሁ።
ለምን ምን ችግር አለው?
እንዳታመጪ ድጋሜ እንዳታመጪ እንዳታመጪ ድጋሜ።
አንተ ደግሞ ምን ሆነህ ነው? በእናትህ አታቃጥለኝ።
አልጠጣም እኔ ከዚህ በኋላ።
እሱ ይበቃኛል።
ወደዛ አድርጊ። ምን አገባሽ?
አልጠጣም እኔ ሲጀመር።
ለምን ምን ችግር አለ?
ኧረ አልጠጣም
አጠጣ ተነስ። እንደውም ሂድ ከፈለክ በቃ ታዲያ ምን
ማለት
ምን ሆነህ ነው? በመድኃኒዓለም ዛሬ ቢመጣ
ምን ቤት አለኝ ብለህ ነው እንዴ የምትኩራራው አንተ?
እንዴ ይኸውልህ ነገር አንድ ነገር ልንገርህ፣
ኧረ ቤቴ
ውጣ ይባላል፣ ውጣ ይባላል ይሄን ሁሉ መንገድ አቋርጬ
አንድ ነገር አይደለማ፣ አንድ ነገር ልንገርህ፣ የተሰጠህን ነገር ነው መጠቀም ያለብህ፣ ማሟራት የለብህም።
አንተ ምን ሆነህ ነው? እግዚአብሔር ነው እንደዚህ
እስቲ ወደዛ
ኧረ በጣም ነው የምታሳዝነው።
ይባላል እንዴ?
የምሬን ነው እግዚአብሔር
አይባልም እንደዚህ አይገርምም?
ይባላል።
ለምን ይባላል?
ለምን ይጨማለቃል?
አይባልም።
ለምን ነው የሚጨማለቀው?
እኔ እንደፈለገ ይናገረኝ።
ለምን ነው የሚናገርሽ?
በቃ መብቱ ነው። ደስ ካላልኩት ይስደበኝ። ምን ችግር አለው?
አይሰድብሽም። ምን ስለሆነ ነው የሚሰድብሽ?
እስከ ዛሬ ምን
መች ሰደብኳት? አልጠጣም ነው ያልኩት እኮ።
አንተ ክብር
ያው ስድብ በለው እኮ እኔ እየጠጣሁ አይደል? ምን ሆነ ይሄ ቡና?
ኧረ በስመ አብ አንተ ግን ይሄን ያክል
ምን ሆነ? አይደለም ምን ሆነ ቡና ወይ ምን ሆነ? ምን ሆነብህ?
ለምን መለሰች? እኔ የወሰድኩት ለምን አትቀምሰው ነበር አንተ?
ለምን አንተን ትንፋሽ ለምን ትጠጣለህ?
ለምን ወሰደች? ምን ችግር አለው?
ለምን ትጠጣለህ?
ኧረ በጣም ነው የምታሳዝነው።
ኧረ ወደዛ ሂድ። ኧረ ታሳዝናለህ።
እግዚአብሔር በጣም ነው የምታሳዝነው። ኧረ በስመ አብ በጣም ነው የምታሳዝነው።
አይደለም
ይኸው አይደለም አይደለም፣ ምን ቤት አለኝ ማለት ምን ይሄን ያክል ነው እንዴ?
አልቀምስም።
እኔም የራሴ ቤት እኮ አለኝ። ማንም ቤት የሌለው ሰው አለ እንዴ? ሲጀመር ማለት ነው።
እኔ አንተ ቤት መጥቼ እንደዚህ ባረግ ደስ ይልሃል?
እ?
እንደዚህ ባረግ ሚስቴን ባታጠብ
ካልተመቸ አልተመቸም ማለት ነው። እኔ ሲጀመር ሲጨረስ ማለት ነው ይሄን ቡና አልጠጣውም። የሚገርም ነገር ማለት ነው።
አጠጣ። አንተ ስርዓት ይኑር፣ ስርዓት ይኑር።
ስርዓት እንዴ ስርዓት ማለት ነው።
አንተ ስርዓት ይኑር።
ሲጀመር መጀመሪያ ሰው ምን ልትመታኝ ነው እንዴ?
አይደለም መከበር አለብህ። እኔ አክብሬ ነው ዝም ያልኩህ። እንዴ እረፍ።
እንዴ አንተ ምን ፈልገህ ነው?
አንተ በቤቴ በቤቴ በቤቴ
በእግዚአብሔር
አሳያለሁ ከፈለክሽ።
ምን ሆናችሁ ነው?
ምን ታመጣለህ?
እኔ የት ነው ፊት የነሳው ደግሞ?
ሲጀመር አንቺ መጀመሪያ ሲገባ በራሱ ደስ አላለኝም ሁኔታሽ ማለት ነው።
እንዴ
አንተ በቤቴ በቤቴ ውስጥ መጥተህ
ውስጥሽ የሆነ ነገር አዎ ምን ታመጣለህ? አዎ
አንተ በቤቴ
መብት የፈለገው ነገር ቢሆን አለች።
ሲጀመር ማለት ነው እንደዚህ በመኖሬ ደስተኛ አይደለም ማለት ነው አንተ።
አይደለም እኔ ደስተኛ ነኝ በጣም። መጀመሪያ አይተሽኝ ግን ሳይ ግን ስትቀጂውም አላየሁሽም። እንደገና ደግሞ ስታመጪ ፊት ለፊት ያልተቀዳም።
ቆይ ሰላም ተሰጠው። ከዚህ የበለጠ እግር ላይ ለወርቅ ነው እንደ የፈለግከው?
አይ በቃ እኔ ግን ምንም ደስ ያለኝ ነገር የለም። እኔ ሲጀመርም ማለት ነው።
በቃ ደስ አይበል እና ታዲያ ምን ላድርግ እኔ?
በቃ ችግር የለውም። እኔ እኮ ቤታችሁ ላይ
እሱም ይጠጣው ይኸው ለእሱም ሰጠው ለአንተም ሰጠው። እሱ የራስህ ችግር ነው። ሌላ ነገር አስበህ ከሆነ ችግር ነው።
ምንም አስቤ አይደለም፣ ግን አመሰግናለሁ እንደዚህ ስላከበራችሁኝ እናንተ ማለት ነው።
አክብሬ አስገባው እኮ።
እኔ ከዛ ሀገር ድረስ እዚህ ድረስ መጥቼ ማለት ነው እንደዚህ አይደረግም ሲጀመር።
እኮ አክብሬ ስለመጣ አመሰግናለሁ።
ኧረ ችግር የለውም ግን እኔ ባለገዛ ሀገር ድረስ መጥቼ እናንተ ጋር እንደዚህ በማለት ችግር የለውም።
አክብሬ እኔ አላውቅም እንዳሰብኩ አስብ እኔ እንደዛ አላውቅም።
ምንም ችግር የለውም። ቤታችን ያው ቤታችን ትችላላችሁ። ችግር የለውም።
ወይ በስመ አብ ሌላ ሰው ሆነሃል ማለት ነው። ዘር በል ወደዛ ሄደው
Prank ተደርገሽ
ዘር በእናትህ ስታስጠላ።
በጣም ነው የምታናድደው እግዚአብሔር።
ምን እናናዳለን? በቃ እንደ መጀመሪያ ነገር አሰብክ።
አንተ ጎዳኝ እኮ ምን አደረኩኝ?
አስቤ እራሱ አላውቅም በእውነት።
ይቅርታ በቃሽ፣ ይቅርታ በቃሽ። እንዴ ጥፋተኛ በቃሽ። እሺ፣ ይቅርታ በቃ በጣም በእውነት ይቅርታ።
አንተ ግን ሌላ አስደረገኝ። እንደዚህ ነው የተነጋገርነው።
እና የምር እሷ እንድታምን ብዬ ነው ታዲያ እኔ ያደረኩት። አለዛ እንዴት አድርገህ ታሳምናለህ ታዲያ?
እሺ አሁን ቅመሰው ቡናውን። እሺ።
ደፋው።
ይቅርታ በጣም እንግዲህ ለቡናውም ለአንቺም ይቅርታ በጣም።
ቆይ ሌላ ይመጣል በቃ።
ችግር የለውም። በጣም ይቅርታ በቃ ሞልቢያ አንቺ ልወልውልሽ ይሄንን የደፋሁት።
ችግር የለውም ራሱ ይወልውለው።
አንቺ ሞልቢያ እኔ ነኝ ያጠፋው ነው እንጂ የሚወለውለው።
የምር prank ነው።
Prank ነው የምር ሊሸውድሽ ነው። እግዚአብሔር ነው እንዴ እንደዚህማ ያው እንግዲህ እያየሽ አይደል እንዴ ያለውን ሁኔታ። መጀመሪያ ነው የሚገርምሽ ነገር ከውጭ ስንመጣ እንደዚህ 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 እናደርጋት ምናምን ሲለኝ እሺ በቃ ምናምን ምናምን ተባብለን ተነጋግረንበት ነው የመጣ ነው እንጂ prank ነው እውነት ለመናገር።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? አለን እግዚአብሔር ይመስገን። በሌላ ታሪክ ደግሞ ዛሬ እስቲ አዲስ ቪዲዮ ወንድሜ ስላገኘሁት ቅድም የሆነ ነገር ሰርቶ ነበረ። እሱም ስለኛ ደስታ ምናምን ነገር በጣም እያወጋችሁ ነበረና አሁን ደግሞ እኔ እና እሱ ተመካክረን ባለቤቴን prank ልናረጋት ነው። ምክንያቱም ቡና እያፈላች ነው። እስቲ ምን እንደሚፈጠር እስቲ እናያለን። ምን እንደሚፈጠር ይመስላል። አንተ ምን ታደርግ መሰለህ? ቡናውን ቡናሽ ምንድን ነው የድሮ ቡናሽ አይደለም፣ ምን አድርገሽበት ነው ምናምን በቃ የሆነ ነገር ጨምራ እንደሰጠች ነገር አድርገህ ምን አድርገሽበት ነው ይመራል ምናምን ነገር ትላለህ። ከዛ እኔ በዛ የተነሳ ምንድን ነው የማደርገው አንተን ተነስ ውጣ ምናምን ብዬ ጓል እባላለሁ ማለት ነው። አንተን ከስንት ጊዜ ከመጣሁ በስንት ጊዜ መጥቼ ዛሬ እንደዚህ ታደርገኛለህ ምናምን ብለህ ሌላ ታሪክ ነው የሚፈጠረው። በቃ ብቻ ምን የምናደርግ እሷን
ችግር የለውም።
ከዛ እሷ ወደ አንተ ነው የምትሆነው በእርግጠኝነት እርግጠኛ ነኝ። ያው እንግዳ ስለሆንክ ዛሬ ስንት ጊዜ ስላገኘን ስለተገናኘን ለአንተ ነው የምታስበው። አንተ በቃ ታጣጥልባታለህ ቡናዋን ማለት ነው። እና ምን እንደሚፈጠር እናያለን። ቡና እያፈላች ነው። ተከተሉን ቤተሰብ። Serious እንዳስቅ። እማ ቡና አልደረሰም እንዴ? ምን አዘናገረሽ?
ተንኮል እንዴት ነው?
እሺ አሁን በቃ ከይቅርታ ጋር እንግዲህ ቡናዋን ልጠጣት።
ቆይ አይ
አይ ተው፣ አሁን የምር አደርግባታለሁ ሌላ ጊዜ ስትመጣ።
ችግር የለውም።
እና ደበረሽ?
አንቺ በቃ እኮ የምር በቃ ተጨነቅሽ እኮ በስመ አብ። ይሄን ያክል እንደዚህ እንዴት የት እንደረሳለን?
ተነሽ እንግዲህ አለ ተነሽ እንግዲህ።
በቃ እንትን በሉ ቀዝቅዟል። ድጋሜ ላቅልኝ።
ወይንሸት በአንድ ጊዜ በቃ ብርክርክርክ አልሽ እኮ።
እና ውድ ቤተሰብ በጣም እንግዲህ ዛሬ በሚገርም እንትና
Surprise አድርገናችኋል። እናንተንም መቼም እንግዲህ ደስ በሚል ሁኔታ።
እንግዲህ ውድ ቤተሰብ ያው እኔ በእውነት በጣም ነው የደነገጥኩት። ምክንያቱም ያላሰብኩትን ነገር ነው የተናገረው፣ ያደረጉትን ነገር በጣም ነው ውስጥ የደነገጠው እና ለማንኛውም አመሰግናለሁ።
ግን እንዳረሳሽ።
ብድር
እንደው እኔ ራሱ ብደግመው
ብድር
ኧረ ለምን?
እሱ ነው የጠነሰሰው። ስለዚህ እሱ ራሱ ነው የጠነሰሰው ይሄ ነገር ሲጀመርም ማለት ነው።
ሰላም ሁኑልኝ ውድ ቤተሰብ።
እናመሰግናለን።